ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ በዛሬው የዜና መርሃ ግብራችን ሁለት አንኳር ዜናዎችን እንደሚከተለው ለእናንተ እናደርሳለን። አብራችሁን ቆዩ። ኢትዮጵያን ለሺህ ዘመናት ሳትገዛ በነጻነት እንድትኖር ያደረጉት በአውደ ውጊያ ብቻ ሳይሆን በሰላም መድረክም አሸናፊዎች እያፈለቁና ቀድመው እየተገኙ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የኢፌዴሪ መከላከያ ጠቅላይ መምሪያ ህንጻ በጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ተመርቋል። ህንጻው ያረፈው በ13,000 ካሬ ላይ ሲሆን ባለ አምስት ወለል ህንጻና ከ700 በላይ ክፍሎችንም በውስጡ እንደያዘ ተገልጿል። ህንጻው የተለያየ ደረጃ ያላቸው የስብሰባ አዳራሾች፣ ቤተ መጻሕፍት፣ የምርምር ማዕከላትና የተደራጀ የመረጃ ማዕከል በውስጡ ስለማካተቱም ተገልጿል። ሄሊኮፕተርና መጠነኛ የጦር ጀቶችን ማሳረፍ የሚችል 36,000 ካሬ ቦታም አለው። በምረቃ ስነ ስርዓቱ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የመከላከያ ሚኒስትር ዶክተር አብርሃም በላይ፣ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ቀዳማዊት እመቤት ዝናሽ ታያቸው፣ የቀድሞ ፕሬዝዳንትና ጠቅላይ ሚኒስትር፣ የክልል ርዕሳነ መስተዳድሮችና የመንግስትና ወታደራዊ ስራ ኃላፊዎች ተገኝተዋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የመከላከያ ሚኒስትር ዶክተር አብርሃም በላይ አዲሱ የመከላከያ ሚኒስቴር ህንጻ ለቀጣይ ትውልድ ታስቦ የተሰራና ደማቅ አሻራ ያረፈበት እንደሆነ ተናግረዋል። እኛ ኢትዮጵያውያን በርካታ የጦር ውጊያዎችን ያሳለፍንና በመስዋዕትነትም ነጻነታችንን በማስጠበቅ አኩሪ ታሪክ የጻፍን ህዝቦች ነን ያሉት ሚኒስትሩ የዛሬው ትውልድም ይህን ልምምድ የሚደግምበት የታሪክ አውድ ውስጥ እንደሚገኝ ማስተዋል ይገባል ብለዋል። በትናንትናው ዕለት በይፋ የተመረቀው የጠቅላይ እዝና የመከላከያ ዋና መስሪያ ቤት ህንጻ ደረጃውን ከጠበቀ የግንባታ ስራ በዘለለ አጠቃላይ የዙሪያ ገብ የመከላከያ ግንባታ ስራ የሚንጸባረቅበት መሆኑንም ዶክተር አብርሃም ተናግረዋል። የዙሪያ ገብ የሰራዊት ግንባታ በህገ መንግስቱና በብሔራዊ መግባባት በተደገፉ ገዢ የህግ ማዕቀፎች እንደሚመሰረት የገለጹት የመከላከያ ሚኒስትሩ ይህም የኢትዮጵያን ህልውናና ሉዓላዊነት የሚያረጋግጥና የሚያስጠብቅ የማይነቃነቅ ጽኑ ዘብ የሆነ ኃይል መገንባትን ታሳቢ ያደረገ እንደሆነ ነው የተናገሩት። በመድረኩ የክብር እንግዳ የነበሩት ጠቅላይ ሚኒስትር አብይ አህመድ በበኩላቸው በእስር ላይ የነበሩ ግለሰቦችን ክስ የማቋረጥ ውሳኔው ኢትዮጵያን በጠንካራ አለት ላይ ለማቆም ያለመ ነው ሲሉ ተናግረዋል። ጠቅላይ ሚኒስትሩ በአዲሱ የመከላከያ ሚኒስቴር ህንጻ ምረቃ ስነ ስርዓት ላይ ባደረጉት በዚህ ንግግር የኢትዮጵያን ስም ለማደስ እጅግ ከፍተኛውን ጀግንነትና ለማሰብ የሚከብደውን ብቃት ላሳያችሁ ሁሉ ኢትዮጵያ አብዝታ ታከብራችኋለች ብለዋል። በሀገራችን ባህል ላሸነፈ ሽልማት፣ ለተሸነፈ ምህረት መስጠት የታሪካችን ክፋይና ኢትዮጵያ የሚለው ትርጉም ስም አንድ አካል ነው ያሉት ጠቅላይ ሚኒስትር አብይ አባቶቻችን በጦርነትም በሰላምም ኢትዮጵያን እያጸኑ መቆየታቸውን ተናግረዋል። ኢትዮጵያን ለሺህ ዘመናት ሳትገዛ በነጻነት እንድትኖር ያደረጉት በአውደ ውጊያ ብቻ ሳይሆን በሰላም መድረክም አሸናፊ ሀሳቦችን እያፈለቁና ቀድመው እየተገኙ መሆኑን የተናገሩት። በትናንትናው ዕለት ክስ የተቋረጠላቸው የተሸነፉ ኃይሎች ክስ እንዲቋረጥና ከእስር ቤት እንዲወጡ የተደረገበት ውሳኔም ብዙዎችን ያስደነገጠ መሆኑ ከአሸባሪ ቡድን እኩይነት የመነጨና ከዚህ ኃይል ጋር የሚደረግ ማንኛውንም ንግግር ኢትዮጵያን ይጎዳል ብሎ ከሚያምን ቅን ሕዝብ የሚጠበቅ መሆኑን ጠቅላይ ሚኒስትሩ አንስተዋል። በመሆኑም የዚህን ተቆርቋሪ ሕዝብ ሀሳብ መንግስት ሙሉ በሙሉ እንደሚረዳ፣ እንደሚያደምጥና ለማስገንዘብም ጥረት እንደሚያደርግ ነው ጠቅላይ ሚኒስትር አብይ የተናገሩት። በስነ ስርዓቱ ላይ በመከላከያ ሚኒስቴር የአውደ ውጊያ ውሎ የላቀ የስራ ውጤት ሽልማት የተሰጣቸው ሲሆን በዚህም መሰረት ወደር የሌለው የጥቁር አንበሳ ጀግና ሜዳይ በጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የተሸለሙት ፊልድ ማርሻል ብርሃኑ ጁላ፣ ጀነራል አበባው ታደሰ፣ ጀነራል ባጫ ደበሌና ሌፍተናንት ጀነራል አለምሸት ደግፌ ናቸው። የአድዋ ድል ጀግና ከፍተኛ ሜዳይ በጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የተሸለሙት ደግሞ ጀነራል ጌታቸው ጉዲና፣ ሌፍተናንት ጀነራል በላይ ስዩም፣ ሌፍተናንት ጀነራል ዘውዱ በላይ፣ ሌፍተናንት ጀነራል መሰለ መሰረት፣ ሌፍተናንት ጀነራል ሹማ አብደታ፣ ሌፍተናንት ጀነራል አብዱራህማን እስማኤል፣ ሌፍተናንት ጀነራል ይልማ መርዳሳና ሌፍተናንት ጀነራል ሰለሞን ኢተፋ ናቸው። በመስቀል አደባባይ የተከናወነው መርሃ ግብር እንዳይከናወን የመንግስት አካላትን መጠየቃቸውን ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አስታወቁ። በትናንትናው ዕለት በመስቀል አደባባይ ለማከናወን የታቀደው መርሃ ግብር እንዳይከናወን የመንግስት አካላትን መጠየቃቸውን ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አስታውቀዋል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በሰጡት መግለጫ ሐዋርያ ዘላለም የተባለ ግለሰብ መስቀል አደባባይን አስመልክቶ ባስተላለፈው ጥሪ መሰረት ከትናንት ወዲያ ምሽት ጀምሮ ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ውይይት ለማድረግ ጥረት ሲደረግ መቆየቱን ገልጸው የግለሰቡ ሀሳብ በመንግስት በኩል ተቀባይነት የሌለው መሆኑን እንደገለጹላቸው አስታውቀዋል። ብፁዕነታቸው በመግለጫቸው በትናንትናው ዕለት በፕሮቴስታንት ቤተ እምነት አማካኝነት የተከናወነው መርሃ ግብር በአስቸኳይ እንዲቆም ጥሪ ማቅረባቸውን ገልጸው ምላሽ ግን ምንም አይነት ግን አዎንታዊ ምላሽ አለማግኘታቸውን ገልጸዋል። የመስቀል አደባባይን ታሪካዊ የቤተ ክርስቲያን ይዞታ ባለቤትነት አስመልክቶ ዘለቄታዊ ስራ ለመስራት እንቅስቃሴ እየተደረገ መሆኑን ያስታወቁት ብፁዕ አቡነ መልከ ጼዴቅ የትናንትናው መርሃ ግብርን በተመለከተ ለተፈጠረው ችግር የአዲስ አበባ ሀገረ ስብከት ኃላፊነቱን የማይወስድ መሆኑንም ነው ያስታወቁት። በተመሳሳይም እንዲሁ አስለቃሽ ጭስ ቤተ መቅደስ ላይ በመተኮስ የሚፈታ ችግር የለም ሲሉ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ አስታውቀዋል። እየተፈጠረ ያለው ነገር ለሀገርም ለቤተ ክርስቲያንም አደጋ ነው ሲሉ የሲዳማ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ አሳስበዋል። ብፁዕነታቸው በቅዱስ እስጢፋኖስ ቤተ ክርስቲያን ውስጥ ተዘግቶባቸው የነበሩ ምዕመናን በአስቸኳይ መንገዱ እንዲከፈትላቸውና ነገሩ መፍትሄ እንዲያበጁለት ትናንት ለጋዜጠኞች ጋዜጣዊ መግለጫ ሰጥተዋል። ከጠዋት ጀምሮ ለቅዳሴ የገቡ ምዕመናን ለረጅም ሰዓታት በቤተ ክርስቲያን ውስጥ እየዘመሩ እንደሚገኙና በተተኮሰው የጭስ ቦምብ ምክንያት 12 ሰዎች እንደተጎዱ መረጃዎች ገልጸዋል። በተመሳሳይም መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይዞታ ነው ሲሉ ብፁዕ አቡነ መቃርዮስ አስታውቀዋል። ልትወሩና ልታስፈራሩን አይገባም፣ በመመካከር እንጂ አስለቃሽ ጭስ በመተኮስ ሊበርድ የሚችል ነገርም የለም። ትናንት የተፈጸመው ድርጊት አደጋውና የሚያመጣው መዘዝ ከባድ ነው። ከዚህ በኋላ እንደ በፊት የሚቀለድበት አይሆንም። በእግዚአብሔር ኃይል ቀና ብለን እንጓዛለን። የቤተ ክርስቲያን ልጆች በዚህ ድርጊት አንንበረከክም ሲሉ ነው ብፁዕ አቡነ መቃርዮስ በመግለጫቸው ያስታወቁት። ትናንት በመስቀል አደባባይ በተካሄደው በዚህ ዝግጅት ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው አደባባዩ የሁሉም ነው፣ የኔ ከሚል ነገር እንውጣ የሚል መልእክት አስተላልፈዋል። ይህን ተከትሎም መስቀል አደባባዩን መውረስ አለብን በሚል ጸብ አጫሪ የፓስተሩ ንግግር በዝምታ ታልፎ የከንቲባዋን ፈቃድ አግኝቶ መርሃ ግብሩ መከናወኑና ከንቲባዋም ስለ መስቀል አደባባይ ለታዳሚዎቹ በሚመች ቋንቋና ገለጻ ይሁንታን ከሰጡ በኋላ ዛሬ ጥር 2 ቀን 2014 ዓ.ም በከንቲባዋ ስብሰባ መጠራቱ ተሰምቷል። ይህ ሁሉ የሆነውም በብፁዕ አቡነ መልከ ጼዴቅ የተመራው የሀገረ ስብከቱ ኃላፊዎች መግለጫ መስጠታቸውን ተከትሎ ከከንቲባው ጽሕፈት ቤት ቀጥታ የስብሰባ ጥሪ የቀረበላቸው መሆኑንም የተለያዩ የመረጃ ምንጮች ዘግበዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኚህን ይመስሉ ነበር። ስለተከታተላችሁን አመሰገንን። ሰላም።